ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የይሳቅ ሞ የዩቲዩብ ቻናል ነው። አድማጮቼ፣ ዛሬ ይዤላችሁ የመጣሁት የትግራይን ክልላዊ መንግስትን እንግዲህ የተናገረውን አቋሙን የሚገልጸውን አቶ ጌታቸው ረዳ አነጋጋሪ ነገር ተናግረዋል። ምንድን ነው የአነጋጋሪ ነገር የሚለውን አብረን የምንመለከተው ይሆናል። ውድ አድማጮች፣ እንግዲህ አሁን በቀጥታ ማልፈው ወደ መረጃው ነው። የምትመለከቱት ፍሎሪዳን አሜሪካን ነው። ውድ አድማጮቼ፣ ወደ መረጃው። ህዝባዊ ወያኔ ሓርነት ትግራይ ህወሓት በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልል ተወካይ፣ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸውን ለቀው እንዲወጡ ማዘዙን አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ የፓርላማ የስልጣን ዘመኑ በትናንትናው ዕለት ማክተሙን በመግለጽ ከፓርላማው በተጨማሪ ፓርላማው የተቋቋመው መንግስትም ካቢኔም የተመረጡት ለ5 ዓመት መሆኑን ጠቅሰው የስልጣን ዘመናቸው ማጠናቀቃቸውን ገልጸዋል። ስለዚህ ዛሬ በሚካሄደው አምስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛው የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ መክፈቻ ስነ ስርዓት ላይ ትግራይ ክልል ተወካዮቹ እንደማይሳተፉ አረጋግጠዋል። ትግራይ ክልል ተወካዮቹ ከምክር ቤት እንዲወጡ ተነግሯቸዋል። በፓርላማ ብቻ ሳይሆን ከካቢኔ ውስጥም በሌሎች የመንግስት የፖለቲካ ሹመት ቦታዎች ላይ የነበሩ የህወሓት ተወካዮች እንደዚሁ እንዲወጡ ተደርገዋል ሲሉ ተናግረዋል። አምስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ የመክፈቻ ስነ ስርዓት ዛሬ መስከረም 2013 ዓ.ም ከ8 ሰዓት ጀምሮ ይጀመራል። ጉባኤው በጠቅላይ ሚኒስትር ጽህፈት ቤት በሚገኘው የስብሰባ አዳራሽ የሚካሄድ ሲሆን የኢትዮጵያ ፌዴራል ዲሞክራሲ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ የሚያደርጉትን ንግግር የሁለቱ ምክር ቤቶች የጋራ ስብሰባ ይከፈታል። አቶ ጌታቸው በአሁኑ ሰዓት ጠቅላይ ሚኒስትሩን ጨምሮ ካቢኔያቸው እንዲሁም የህዝብ ተወካዮች ምክር ቤት አባላት እና የፌዴሬሽን ምክር ቤት አባላትም ምንም አይነት ህጋዊ ስልጣን ያላቸውም በማለት ከዛሬ ጀምሮ ከነዚህ አካላት ጋር ምንም አይነት ህጋዊ ግንኙነት ይኖራል ተብሎ አይታሰብም ብለዋል። የትግራይ ክልል የምርጫ ጊዜያቸው አልቋል በሚል ግንኙነቱን ከነዚህ አካላት ጋር ቢያቋርጥም እንደ አቶ ጌታቸው ረዳ ከሆነ ከፍትህ ተቋማት፣ ከመከላከያ ሰራዊት፣ ከዲፕሎማቲክ ሚሽን ከሚሰጡ ተቋማትና በተለያዩ ደረጃ የዜጎች ማህበራዊና ኢኮኖሚያዊ ግልጋሎት ከሚሰጡ አካላት ጋር እንደሚሰራ ተናግረዋል። መንግስት በትክክለኛው መንገድ ለመመሰረት የሚያስችል እድል እስኪያገኝ ድረስ ግንኙነታችን ከነዚህ ጋር ብቻ ይሆናል በማለት ፈርሰዋል ካሏቸው ጋር ያላቸውን ግንኙነት መቋረጡን አስታውቀዋል። የኮሮና ቫይረስ መከሰትን ተከትሎ በተፈጠረው የህብረተሰብ ጤና ስጋት ሳቢያ ባለፈው ዓመት መካሄድ የነበረበት ምርጫ መካሄድ ሳይችል በመቅረቱ ሁለት የፌዴራል ምክር ቤቶችና በሁሉም ክልሎች ውስጥ ያሉ ምክር ቤቶች ምርጫው እስኪካሄድ ድረስ በስራ ላይ እንዲቆዩ መወሰኑ ይታወሳል። ይህንንም ተከትሎ የትግራይ ክልል የምርጫ ኮሚሽን በማቋቋም በተናጥል ክልላዊ ምርጫ ለማካሄድ በመወሰኑ ከፌዴራል መንግስት በተለይም ደግሞ ከፌዴሬሽን ምክር ቤት ምርጫ መካሄድ እንደሌለበት ድርጊቱም ህገወጥና ተቀባይነት የሌለው እንደሆነ ተገልጾ ነበረ። በዚህም ሳቢያ በፌዴራል መንግስቱና በትግራይ ክልል መካከል ያለው አለመግባባት እየተባባሰ ሄዶ የክልሉ ገዢ ፓርቲ ህወሓት ከፍተኛ አመራሮች ከመስከረም 25 በኋላ ከማዕከላዊ መንግስት ጋር ያላቸውን ግንኙነት እንደሚያበቃ በተደጋጋሚ ሲናገሩ ቆይተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፍራህ ከቀናት በፊት በአገር ውስጥ መገናኛ ብዙሃን ይህንኑ በተመለከተ እንደተናገሩት በእስካሁኑ እንቅስቃሴ ክልሉ ህገ መንግስቱን አደጋ ላይ ጥሏል። ለዚህም እርምጃ ለመውሰድ የሚያስችል ህገ መንግስታዊ መሰረት መኖሩን አመልክተዋል። ከእነዚህ እርምጃዎች መካከል የክልሉ ህግ አውጪና ህግ አስፈጻሚ ማገድ የሚያስችል ህገ መንግስታዊ አካል አንዱ ሲሆን ይህንን ተከትሎ ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር መቋቋሙን የፌዴራል የጸጥታ አካላት በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ሌላኛውም መሆኑ አፈ ጉባኤው ገልጸዋል። ለሰዓቱ ያለኝ መረጃ ይህ ነበር። እንግዲህ በሚቀጥለው እስከምንገናኝ ሰላም፣ ቸር ቆዩልኝ።